በዘር መባላት የለብንም። አንተ ኦሮሞ ነህ፣ አንተ ሱማሌ ነህ፣ አንተ አማራ ነህ በሚል በላኢላሃ ኢላላህ ሙሐመዱን ረሱሉላህ ባንዲራ ስር ያሉ ወንድማሞች ለላኢላሃ ኢላላህ ክብር ብለው ሊዋደዱ እንጂ በዘር ምክንያት ሊጣሉ አይገባም። አንድ ሙስሊም የሱ ዘር ተወላጅ ስላልሆነ ሌላን ሙስሊም ደሙን የሚያፈስበት ምንም ምክንያት የለውም። ነቢያችን ዓለይሂ ሰላቱ ወሰላም አልሙስሊም የአንድ ሙስሊም ሐቅ ይላል በሌላኛው ሙስሊም ላይ ሐራሙን ደሙሁ ወማሉሁ ወዕርዱሁ ብለዋል። ደሙን ያላግባብ ማፍሰስ እንደዚሁም ንብረቱን በከንቱ መውረስ፣ በክብሩ ላይ መረማመድ ሐራም ነው ብለዋል። አይፈቀድም። በዘር የተለያየ ነው። አላህ መጀመሪያውንም ለለያይቶ ስለፈጠረን ወጀዐልናኩም ሽዑበን ወቀባኢለ ብለዋል። በጎሳ በነገድ ነው የከፋፈለን። ዓላማው መሳሪያ አንስተን ልንዋጋበት ሳይሆን ሊተዓረፉ እንድትግባቡ እንድትተዋወቁ ነው። ከዛ ውጭ ኢስላም አንድ አድርጎናል። በአላህ ቤት ውስጥ የሚሰበሰቡ ሙስሊሞች ከቀኝ ከግራ ከፊት ከኋላ ያሉት የተለያየ ብሔር ያላቸው ትከሻ ለትከሻ የሚገጥሙ ናቸው። ስለዚህ ነገ የውሙል ቂያማም ጀነት እንድንገባ አንድ መሆን መዋደድ አለብን። ረሱል ዓለይሂ ሰላቱ ወሰላም ላ ተድኹሉነ አልጀና ብለዋል። ጀነት በፍጹም አትገቡም ነው ያሉት። ለሁላችንም ምን እስክናረግ ሐታ ቱእሚኑ እስክታምኑ ድረስ። አይ ማመኑንማ አምነናል ስንል ወላ ቱእሚኑ አላመናችሁም አሉን። ተመልሰው ደግሞ እስከ መቼ? ሐታ ተሓቡ እስክትዋደዱ ድረስ። ኦሮሞውና ሶማሌው፣ አማራውና ትግሬው ሙስሊሙ ካልተዋደደ አላመነም። ካላመነ ጀነት አይገባም። ጀነትን ማግኘት የምንችለው ስንዋደድ ነው። ከዛም አንዱን ሰበብ ሲነግሩን ከብዙ ሰበቦች ውስጥ አፈላ አዱልኩም ዐላ ሸይኢን ኢዛ ፈዐልቱሙሁ ተሓበብቱም፣ ከሰራችሁት ከተገበራችሁት ሊያዋድዳችሁ የሚችልን ነገር አልጠቁማችሁምን? አፍሹ ሰላም፣ በመካከላችሁ ሰላምታን አብዙ። ዛሬ ሰላምታ የቂያማ ምልክት ይሆን? ሰው ምንድነው የሚያደርገው? ለሚያውቀው ብቻ ነጥሎ ሰላምታ ይሰጣል። ወይ በዘር ነው ወይ በሰፈር በጓደኝነት ወይ በሆነ መንሃጅ አንድ መስመር ላይ ካለ እሱን ነጥሎ ሰላም ይለዋል፣ ሌላውን ይተዋል። ነቢያችን ሰለላሁ ዐለይሂ ወሰለም ኢነ በይነ የደይ ሰዓ ብለዋል። ከፊት ለፊት የቂያማ አለ አሉ። ከምልክቱ አንዱ ተስሊሙ ኻሰቲን ሰላምታ በግል ይሆናል። ለሚያውቀው ብቻ በሰላምታ ይነጥለዋል። ይሄ የሙስሊሞች ባህሪ አይደለም። ሰላምታን ለምናውቀውም በግላዊ ማንነቱ፣ ማንነቱን ለማናውቀውም ሙስሊም መሆኑን እስከተረዳን ድረስ አሰላሙ አለይኩም ወራህመቱላህ ያዋድደናል፣ ያቀራርበናል። ዓለም አቀፍ እስላማዊ መግባቢያ ነው። ሌላ ምንም መግባቢያ የለንምና ማለት ነው። ስለዚህ ሁላችንም ወንድማማችነታችንን አንድነታችንን ልናጠናክር ይገባል። አላህ ወአዕተሲሙ ቢሐብሊላሂ ጀሚዓ፣ ሁላችሁም በላኢላሃ ኢላላህ በቁርአን ገመድ አንድ ሁኑ፣ ተያያዙ ነው ያለው። መለያየት አይፈቀድም። ወላ ተፈረቁ አትበታተኑ ነው ያለው። ስለዚህ ወንድም እህቶች እስላማዊ አንድነታችንን እናጠናክር። ጠላት በዝቶብናል። ዛሬ ሀያላን ካልሆንን አንድ ካልሆንን ነገ እንደፈለገ ይጫወትብናል። ዛሬ በብሔር ከፋፍሎ ያጠቃን አካል ነገ በመንሃጅ ከፋፍሎ ይመታናል። ከዛ የቀረውን ለማጥፋት ቀላል ይሆናል መንገዱ። የበፊት ክብራችን እንዲመለስ አንድ መሆን ልንሆን ይገባናል። አላህ በሰማነው ተጠቃሚ ያድርገን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰናህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።